በአሁኑ ወቅት ሀገራት ከመቼውም ጊዜ በላይ እርስ በእርስ የተሳሰሩበትና ለብቻ መቆም የማይቻልበት ደረጃ ላይ እንገኛለን። በኢኮኖሚ፣ በፖለቲካም ሆነ በማህበራዊ ጉዳዮች ያለው ትስስር በከፍተኛ ሁኔታ እያደገ መጥቷል። በዚህ ሂደት ውስጥ ታዲያ ዲፕሎማሲ ወሳኝ ሚናን ይጫወታል። ኢትዮጵያ ዘርፈ ብዙ የልማት እንቅስቃሴዋን እውን ለማድረግና ልማቷን ለማረጋገጥ ዲፕሎማሲን እንደ አንድ አማራጭ ትጠቀማለች። ጤና ይስጥልን አድማጮቻችን፣ በዛሬው የትንታኔ ፕሮግራማችን የኢትዮጵያን የዲፕሎማሲ ጉዞ ተግዳሮትና ስኬት በመጠኑ እንዳስሳለን። አብራችሁን ቆዩ። ባለፉት 6 ዓመታት በዲፕሎማሲው መስክ በርካታ ተግባራት ተከናውነዋል። ከእነዚህም መካከል የአባይ ግድብን በተመለከተ የተሰራው ስራ ይጠቀሳል። ኢትዮጵያ የአባይ ግድብን እውን እንዳታደርግ በግብፅ ግንባር ቀደም አነሳሽነት ለዘመናት ሲደረጉ የነበሩ ጫናዎች ተቀልብሰው የህዳሴ ግድብ እውን የሆነው በዲፕሎማሲው መስክ በተሰራው ስራ ነው። በተለይ የለውጡ መንግስት ከመጣ በኋላ ግድቡን እውን ለማድረግ ቁርጠኛ መሆኑ ሲታወቅ ይህንን ጥረት ለማሰናከል በርካታ ጥረቶች ሲደረጉ ቆይተዋል። ከዚህም አልፎ በኢትዮጵያ ላይ ጫና ለማሳደር ጉዳዩን እስከ ጸጥታው ምክር ቤት ድረስ በመውሰድ ኢትዮጵያ ግንባታውን እንዳታከናውን ለማድረግ ከፍተኛ ጫናም ተደርጓል። እነዚህ ጫናዎችና መሰናክሎች ፈታኝ ቢሆኑም በብርቱ የዲፕሎማሲ ጥረት ኢትዮጵያ የበላይነትን በመያዝ ህዳሴዋን እውን ለማድረግ ከጫፍ ደርሳለች። በተለያዩ ጊዜያትና መድረኮች በተደረጉ ድርድሮችም የናይል ተፋሰስ ሀገራት ከግብፅና ሱዳን በስተቀር ውሃውን በፍትሐዊነት መጠቀም የሚለውን መርህ መሰረት በማድረግ ከጎኗ እንዲቆሙ ማድረግ ችላለች። ጉዳዩንም ለአፍሪካዊ ችግር አፍሪካዊ መፍትሄ በሚል መርህ የድርድር ሂደቱን ከአፍሪካዊ ተቋምና አፍሪካውያን እጅ እንዳይወጣ በማድረግ በአደራዳሪነት ስም ገብተው ጉዳዩን ወዳልተፈለገ አቅጣጫ ሊመሩ የቋመጡ አካላትን ፍላጎት መና ማስቀረት ችላለች። የአባይ ግድብ እውን መሆን እረፍት የነሳት ግብጽ ኢትዮጵያ አባይን እውን ብታደርግ እንኳ ኃይል እንዳትሸጥ አሊያም አፍሪካን በኃይል ለማስተሳሰር የያዘችውን እቅድ እውን እንዳታደርግ የተለያዩ ሴራዎችን ስትሸርብ ኖራለች። ለዚህም አንዱ ማሳያ ታንዛኒያ ሌሎች የአፍሪካ ሀገራት ከኢትዮጵያ የኤሌክትሪክ ኃይል እንዳይጠቀሙ ለማድረግ ያደረገችው ሙከራም አንድ ማሳያ ነው። የኢኮኖሚ ዲፕሎማሲም የኢትዮጵያ የውጭ ጉዳይ ፖሊሲ ዋነኛው አዕማድ መሆኑ ይታወቃል። በዚህም አገሪቱ የኢኮኖሚያዊ ጥቅሞቿን በዓለም አቀፍ ግንኙነት መድረክ ለማሳካት የምትችልባቸውን ልዩ ልዩ ተግባራት ስትከውን ቆይታለች። የውጭ መዋዕለ ነዋይ በሰፊው ለመሳብና ቀጥተኛ የውጭ ኢንቨስትመንትን የማሳደግ ዋነኛ ግቧና መርህ አድርጋ ወደ ስራ በመግባቷ ውጤት እያስመዘገበችበት ነው። ይህንን ለማሳካት ፖሊሲ ነድፎ ሳቢና አስቻይ ሁኔታዎችን የመፍጠር ስራዎችም ተሰርተዋል። የግብር እፎይታ፣ ከቀረጥ ነጻ ፍቃድና ሌሎች መደላድሎችን የማዘጋጀት ጥረት ተደርጎ የውጭ ባለሀብቶች ኢትዮጵያ ውስጥ እንዲያለሙ ስራዎች በመሰራታቸው በርካታ ኢንቨስተሮች በአገራችን በተለያዩ ዘርፎች ተሰማርተዋል። የሀገር ውስጥ ዘርፎችን ለውጭ ኩባንያዎች ክፍት ለማድረግ ተጨባጭ ስራዎች በመሰራታቸው የተፈጠረውን ምቹና አስቻይ ሁኔታዎችን ተጠቅመው አንዳንድ ኩባንያዎች ወደ ስራ ገብተዋል። በቴሌኮም ዘርፍ የተሰማራው ሳፋሪኮም እንደ አብነት ሊጠቀስ የሚችል ነው። በቅርቡም የኢፌዴሪ ሕዝብ ተወካዮች ምክር ቤትም የባንክ ስራ ረቂቅ አዋጅን ማጽደቁ ሌላኛው ማሳያ ነው። የአፍሪካ ቀንድ ቀጣና ሰላም እንዲሆን፣ ከረሃብ እንዲወጣ፣ በመሰረተ ልማት እንዲተሳሰርና የጋራ ኢኮኖሚ የፖለቲካዊ ማህበረሰብ እንዲፈጠርም ጥረት ስታደርግ ቆይታለች። በአንዳንድ አጋጣሚዎችም ከሌሎች ሀገራት ችግሮች ሲገጥሟት ከኃይል አማራጭ ይልቅ ዲፕሎማሲን በማስቀደም ስትሰራ ቆይታለች። በቅርቡም ከጎረቤት ሶማሊያ ጋር ያደረገችው ስምምነትም ስኬታማ የዲፕሎማሲ ማሳያ ነው። በሐሮማያ ዩኒቨርሲቲ የፖለቲካል ሳይንስ ዓለም አቀፍ ግንኙነት መምህር ዶክተር እምሩ ገመቹ እንደሚሉት ኢትዮጵያና ሶማሊያ ያደረጉት ስምምነት ለኢትዮጵያ ትልቅ የዲፕሎማሲ ስኬት ተደርጎ የሚወሰድ ነው ይላሉ። የዲፕሎማሲው አካሄድም ውጤት እያመጣ ለመሆኑ ማሳያ ነውም ብለዋል። በአንካራ የተደረገው ስምምነት ግጭትን ያስወገደ ትልቅ የስኬት መገለጫ መሆኑን የሚያነሱት ዶክተር እምሩ በተለይ ኢትዮጵያን ወደ ግጭት ለመክተት ተሰልፈው ለነበሩ ሀገራት ትልቅ ድንጋጤ ከመፍጠሩም ባሻገር የኢትዮጵያ ዲፕሎማሲያዊ አካሄድ ብስለት የተሞላበት ሁልጊዜም ቢሆን ሰላምን እንደምታስቀድም የታየበት በመሆኑ ለብዙ ሀገራት ትምህርት የሚሆን ነው ብለዋል። እንደ መምህሩ አስተያየት ከቀጠናቸው ውጪና በሌሎች ሀገራት የውጭ ጉዳይ በመግባት ቀውስ ጠማቂ የሆኑ ኃይሎች ሶማሊያን በመጠቀም ኢትዮጵያን የማተራመስ ስልት ነድፈው እየሰሩም ነበር። ይሁንና ኢትዮጵያ ዲፕሎማሲያዊ ስልትን በመጠቀም ውድቅ እንዲሆን ማድረግ ችላለች። ኢትዮጵያ ሁሌም የአፍሪካ ቀንድ ሰላም እንዲሆን ትፈልጋለች። የራሷንም ጥረት ታበረክታለች። ችግሮች በሰላማዊ መንገድ እንዲፈቱም ትጥራለች። ከሶማሊያ ጋር የተደረሰው ስምምነትም ይህንኑ የሚያሳይ ነው። የቀጠናው ሰላም መሆን ለኢትዮጵያ ትልቅ ዋጋ እንዳለው የገለጹት ዶክተር እምሩ ሶማሊያን ጨምሮ የቀጠናው ሀገራት ተጠቃሚዎች ናቸው። የኢትዮጵያና ሶማሊያ ጊዜያዊ ግንኙነት መሻከርን እንደ ጥሩ አጋጣሚ በመቁጠር ቀጠናውን ወደ ተጨማሪ ብጥብጥ ለመክተት ከፍተኛ ጥረት የሚያደርጉ ሀገራት ነበሩ። እነዚህ ኃይሎች ሰላሙ የተረጋገጠ ቀጠና እንዲኖር የማይፈልጉ ናቸው። ኢትዮጵያ የበርካታ ዓለም አቀፍ ተቋማትንና ሀገራትን እየሳበች ነው። በርካታ ሀገራት ከኢትዮጵያ ጋር ግንኙነት እንዲኖራቸው ይፈልጋሉ። የብዙ አፍሪካና አውሮፓ ሀገራት መሪዎችም ኢትዮጵያን እየጎበኙ ነው። ወደፊትም ኢትዮጵያን የሚጎበኙ የሀገራት መሪዎችም ይኖራሉ። ይህ ዝም ብሎ የመጣ ሳይሆን በብዙ የዲፕሎማሲ ጥረት የተገኘ ነው። በርካታ ሀገሮች ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት የሚፈጥሩትና መፍጠር የሚፈልጉት የሚያተርፉት ነገር ስላላቸው ነው ይላሉ። የኢትዮጵያ ጠላቶች ምስራቅ አፍሪካን የግጭት ቀጠና ለማድረግ ሶማሊያን እንደ መሳሪያ ለመጠቀም ብዙ ጥረት አድርገዋል። በተለይ ግብጽ ራሷ በሰሜን አፍሪካ በርካታ ችግሮች እያሉባት ረጅም ርቀት ተጉዛ የሶማሊያን ወዳጅ በመምሰል በምስራቅ አፍሪካ ግጭት ለመቀስቀስ ረጅም ርቀት መጓዟ የሚታወስ ነው። በተለይ አልሸባብን እከላከላለሁ በሚል ሽፋን ራሷ ወደ አፍሪካ ቀንድ ለማስጠጋትና በኢትዮጵያ ላይ ጫና ለመፍጠር ብዙ ርቀት ተጉዛለች። ከዚህም አልፎ ሶማሊያን በማስታጠቅ ከኢትዮጵያ ጋርም ለማፋለም ብዙ ሙከራ አድርጋለች። ይህ ሁሉ ሲሆን ግን ኢትዮጵያ ሰላማዊ የዲፕሎማሲ አማራጭን ከመጠቀም ውጪ አንዳችም የኃይል አማራጮችን አልተጠቀመችም። ይህም በመጨረሻ በአንካራው ስምምነት አመርቂ ውጤት እንዲያመጣ አስችሏል። ኢትዮጵያ ዋነኛ ግቧ ሁለንተናዊ ብልጽግና ማረጋገጥ ነው። ለዚህ ደግሞ በዘርፈ ብዙ የዲፕሎማሲ መርህ ከሁሉም ወገኖች ጋር በትብብር ትሰራለች። በዚህም መሰረት ከምስራቁም ሆነ ከምዕራቡ ጎራ ጋር የጋራ ተጠቃሚነትን መሰረት በማድረግ ትሰራለች። ለዚህ ኢትዮጵያ የተለያዩ ዓለም አቀፍ ስብስቦችና ጥምረቶች አባል መሆኗ ተጠቃሽ ነው። ለምሳሌ የብሪክስ እንደ አንድ ማሳያ ይወሰዳል። በሌላ በኩል የዓለም ባንክና የአውሮፓ ሕብረትን ጨምሮ የተለያዩ አጋር አካላት ከኢትዮጵያ ጋር በትብብር እየሰሩ ነው። የፈረንሳይ ፕሬዝዳንት በኢትዮጵያ ጉብኝት ማድረግም የዚሁ አንዱ መገለጫ ነው። በሌላ በኩል የቱርኩ ፕሬዝዳንትም ወደ ኢትዮጵያ እንደሚመጡ ይጠበቃል። ይህ ኢትዮጵያ ከተለያዩ ሀገራት ጋር በሰላማዊ መንገድ ለመስራት ያላትን ቁርጠኝነት የሚያሳይ ነው። ዶክተር እምሩ እንደሚሉት ፈረንሳይ በአውሮፓ ሁለተኛ ግዙፍ የኢኮኖሚ ባለቤት ሀገር ናት። ቱርኪም ከቅርብ ጊዜ ወዲህ በኢኮኖሚና በፖለቲካው ትልቅ አቅምና ተሰሚነት ያላት ሀገር መሆን ችላለች። ከኢትዮጵያ ጋር ጠንካራ ግንኙነት አላት። ታዲያ የሀገራቱ መሪዎች ኢትዮጵያን ለመጎብኘት መፈለጋቸው የኢትዮጵያን አስፈላጊነት ያሳያል። ኢትዮጵያ ሁለቱን ሀገሮች መሳብ መቻሏ ትልቅ ስኬት ተደርጎ የሚወሰድ ነው። ወደፊትም ጠንካራ ግንኙነት ለመፍጠር አቅም የሚፈጥር ነው። ከምንም በላይ ኢትዮጵያ ተቀባይ ብቻ ሳትሆን ለሀያላን ሀገራት ጭምር መስጠት የምትችለው ነገር እንዳላት ያሳያል። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የፖለቲካል ሳይንስ ዓለም አቀፍ ግንኙነት መምህሩና ተመራማሪው ዶክተር ሙሉጌታ ደበበ ወቅታዊ የኢትዮጵያና ሶማሊያን አለመግባባትን ተጠቅመው ኢትዮጵያን የመጉዳት ፍላጎት ያላቸው ሀገሮች ነበሩ ብለዋል። ነገር ግን ኢትዮጵያ የዲፕሎማሲን ጥበብ ተጠቅማ አለመግባባቱን ባጭሩ ማስቀረት ችላለች ብለዋል። ከአንካራው ስምምነት ኢትዮጵያ ብዙ ድሎችን አስመዝግባለች ያሉት ዶክተር ሙሉጌታ የኢትዮጵያ የባህር በር ጥያቄ ጉዳይ ትኩረት ተሰጥቶት በስምምነት ውስጥ መካተት ችሏል ብለዋል። የኢትዮጵያ የባህር በር ጥያቄ ጉዳይ ትኩረት ተሰጥቶት በስምምነት ውስጥ መካተት ችሏል ብለዋል። የባህር በር ጥያቄው ፍትሐዊ ነው የሚለው በአንካራው ስምምነት ላይም ገብቷል። እንዲሁም ሶማሊያ ያለ ኢትዮጵያ ሕልውናዋ ጥያቄ ውስጥ ይገባል የሚለው በስምምነቱ ላይ ተካቷል። እንዲሁም የኢትዮጵያ የሰላም አስከባሪ ኃይል በሶማሊያ እንዲቆይ ተወስኗል። ይህ ሁሉ በአንድ ጊዜ የተገኘ የዲፕሎማሲ ውጤት መሆኑን ገልጸዋል። በአዲስ አበባ በየጊዜው በርካታ ጉባኤ ይካሄዳል የሚሉት ዶክተር ሙሉጌታ ሆቴሎች፣ የአፍሪካ ህብረትና የአፍሪካ ኢኮኖሚ ኮሚሽን ብዙ ዓለም አቀፍ ጉባኤዎችን ያስተናግዳል። ይህ በዲፕሎማሲው መስክ የኢትዮጵያን ተሰሚነት ከፍ ያደረገ ነው ብለዋል። በኢኮኖሚው ጠቀሜታውም ለኢትዮጵያ በርከት ያለ ነው። በርካታ ዓለም አቀፍ ድርጅቶች መቀመጫቸውን ከሌሎች ሀገራት ወደ አዲስ አበባ እያዞሩ ነው። ይህ ኢትዮጵያን በዲፕሎማሲ ያገኘችው ውጤት ስለመሆኑ ሊዘነጋ አይገባውም። እንደ ተመራማሪው ማብራሪያ በቀጣይ በርካታ የአፍሪካና የአውሮፓ ሀገራት መሪዎች የጉብኝት ፕሮግራም አላቸው። ኢትዮጵያ ብዙ ያካበተችው የቆየ የዲፕሎማሲ አቅም አላት። ለብዙ ሀገራት እንደ ሀገር ለመቆም ዋጋ ከፍላለች።
የአፍሪካ ቀንድ ሰላም እንዲሆን ያላት ሚና በቀላሉ የሚገለጽ አይደለም። በበርካታ ችግሮች ውስጥ ሆና የኢኮኖሚ ለውጥ እያስመዘገበችና በዓለም አቀፍ ደረጃ ንቁ ተሳትፎ እያደረገች ነው። የኢትዮጵያ ጠላቶች ለበርካታ ዘመናት ብዙ ሙከራ አድርገዋል። ይሁን እንጂ በሚያስቡት ልክ ማንበርከክ አልቻሉም። ከቅርብ ጊዜ ወዲህ አዲስ አበባ ከፍተኛ የፖለቲካና ኢኮኖሚ የስበት ማዕከል እየሆነች ትገኛለች። በከተማዋ የሚካሄዱ ዓለም አቀፍና አህጉራዊ ጉባኤዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። መዳረሻቸውን አዲስ አበባ የሚያደርጉ ዓለም አቀፍ ተቋማትና ሀገራት መሪዎች ቁጥር በየጊዜው እየጨመረ ይገኛል። ኢትዮጵያም በትላልቅ ዓለም አቀፍ መድረኮች ላይ ያላት ተሳትፎ እየጨመረ ሄዷል። በእነዚህ መድረኮች የሁለትዮሽና የባለብዙ ወገን ግንኙነቶችም እያደጉ መጥተዋል። እነዚህ ሁሉ የዲፕሎማሲ ፍሬዎች መጪውን የኢትዮጵያ ብልጽግናውን ለማድረግ የሚያስችሉ የስኬት ተምሳሌቶቻችን ናቸው።